በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተባላችሁ የእግዚአብሔር ቤተሰቦች፣ የቅድስት ድንግል ማርያም የአስራት ያደራ የጥበቃ ልጆች፣ በወደደን ባፈቀረን በክርስቶስ ፍጹም ሰላምታ ሰላም እላችኋለሁ። የአምላካችን የእግዚአብሔር ስሙ የተመሰገነ ይሁንልን። የእናቱ የእናታችን የቅድስት ድንግል ማርያም ለስሙ አጠራር ክብሩና ምስጋና ይግባት። የቅዱሳን መላእክት፣ ጻድቃን፣ ሰማዕታት እንደ የተሰጣቸው ጸጋና ክብር ስማቸው የተመሰገነና የከበረ ይሁንልን፣ አሜን። በሀገር ውስጥም በሀገር ውጭም ያላችሁ የማህደር ሚዲያ ተከታታዮች የእግዚአብሔር ሰላምና ክብር ከሁላችሁ ጋር ይሁን። እነሆ በዚህ ቻናል ሁልጊዜ በየዕለቱ መርሃ ግብር ስለምንለቅ ገድል፣ ጸሎት፣ ድርሳንና ስንክሳር የምናቀርብበት ሲሆን ይህንን ገድል፣ ጸሎት፣ ድርሳን በእምነት ብትሰሙ ከዲያብሎስ እስራት የምትፈቱበት፣ ከተለያዩ ርኩሳት መናፍስት የምትጠበቁበት ስለሆነ እስከ መጨረሻው ታደምጡ ዘንድ በቅዱሳን ስም እንጠይቃችኋለን። ለአገልግሎቱም ለመደገፍ ሁልጊዜ like፣ subscribe እንዲሁም ሐሳብ አስተያየታችሁን በ comment በማስፈር መንፈሳዊ ኃላፊነታችሁ እንድትወጡ እንጠይቃለን።
እንኳን ለመጥምቀ መለኮት ቅዱስ ዮሐንስ ዓመታዊ የመታሰቢያ በዓሉ በሰላም አደረሳችሁ። እንዲሁም በዚህ ቀን ታስበው ለሚውሉ ቅዱሳን ዓመታዊና ወርሃዊ መታሰቢያ በዓላቸው በሰላም አደረሳችሁ። ከዚህ በመቀጠል የመጥምቁ ዮሐንስ ገድሉን እናሰማለን። በስም አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በእግዚአብሔር ረድኤት አጋዥነት አምኜ በድንጋሌ ሥጋ በድንጋሌ ነፍስ በጸናች በቅድስት ድንግል ማርያም አማላጅነት በመጥምቀ መለኮት ዮሐንስ ቃል ኪዳን ተመክቼ በመላእክት ተራዳኢነት በቅዱሳን አማላጅነት የመጥምቀ መለኮት ዮሐንስን ድርሳን አሰማለሁ። ጸሎቱ በረከቱ ይደርብን፣ አማላጅነቱ ይደረግልን ለዘላለሙ አሜን። ይህንን ድርሳን የጻፈው ዮሐንስ አፈወርቅ እንዲህ ይላል። እነሆ የመጥምቀ መለኮት ዮሐንስን ድርሳን እናገር ዘንድ ዘመን ገጠመኝ፣ ሰዓት አነሳሳኝ፣ ረድኤተ እግዚአብሔር እንድናገር አደረገኝ። ይህንን ድርሳነ ዮሐንስ አፈወርቅ በግዞት ሳለ በክርስቶስ ያመነ የኬልቄዶን ሰው የሆነ ስለ ዮሐንስ መጥምቅ ነገር በጠየቀው ጊዜ የጻፈው ነው። ተወልዶ እስከ ሞተ ድረስ በበረሃ እንዴት እንደኖረ የሚናገር ድርሳን። ዘካርያስ አባቱ በቤተ መቅደስ ሳለ እናቱ ኤልሳቤጥ ንጉሥ ሄሮድስ ሕፃናቱን መግደሉን በሰማች ጊዜ ልጇን አዝላ ወደ ቤተ መቅደስ ደርሳ ዘካርያስን ወታደሮች በየሀገሩ እየዞሩ ሕፃናትን የሚገድሉበት ምክንያት ምንድን ነው? ንጉሱስ በቤተልሔም ሕፃናትን መፍጀቱ የነገሩ ምክንያትና መንስኤ ምንድን ነው? አለችው። እሱም እንዲህ በማለት መለሰላት። እነሆ ወደ እኔ ከመምጣትሽ በፊት ነገሩን ከእግዚአብሔር ተረድቼዋለሁ። ዘመድሽ የሆነች ማርያም አምላክን በድንግልና ጸንሳ በድንግልና ወለደች። ሰብአ ሰገል የጌታችን መወለድ አውቀው በኮከብ ተመርተው የጌታን መወለድ ለሄሮድስ ነገሩት። ሄሮድስም ጌታችን የተወለደው መንግስቴን ለመቀማት ስለሆነ ፈልጌው አድጎ መንግስቴን ሳይቀማኝ አሁን በሕፃንነቱ መግደል አለብኝ ብሎ ነው አላት። ኤልሳቤጥም ዘካርያስን ንጉሡ ሄሮድስ ልጄን እንዳይገድልብኝ ይህንን አንድ ልጄን እንዴት ላደርገው? ወዴትስ ልደብቀው? አለችው። እሱም ሌላ ማምለጫ የለሽም፣ ይዘሽው ወደ ደብረ ሲና ወደ በረሃ ሽሽ አላት። አሁን ንጉሥ ሄሮድስ ወታደሮቹን ልኮ ባጣው ጊዜ በልጄ ፈንታ እኔን ይገድሉኛል አላት። ወንድሞች እህቶች ሆይ እስኪ ልብ በማለት አስቡት። ኤልሳቤጥና ዘካርያስ በሚለያዩበት ጊዜ ምን አይነት ሐዘን፣ ምን አይነት መላቀስ ገጥሟቸው ይሆን?
ከዚህ በኋላ ዘካርያስ ከኤልሳቤጥ እጅ ዮሐንስን ተቀብሎ ባረከውና ሀብተ ክህነት ካሳደረበት በኋላ በጭኑ ታቅፎ እንባውን በደረቱ ላይ እያፈሰሰ መላልሶ ሳመውና ተሰናበተው። ለእናቱም ሰጣት። ከዚህ በኋላ ይሸኛቸው ዘንድ ወደ ቤተ መቅደስ በር ወጣ። ኤልሳቤጥም ለዘካርያስ እንዲህ አለችው፣ ጌታዬ ዘካርያስ ሆይ ከደስታ ወደ ሐዘን፣ ከጽጋብ ወደ መራብ፣ ከመልበስ ወደ መራቆት፣ ከቤት ወደ በረሃ፣ ከዘመድ ከአንተ ተለይቼ ወደ አራዊት መሄዴ ስለሆነ ከሚደርስብኝ መከራ ሁሉ ድን ዘንድ በጸሎትህ ወደ ፈጣሪ ለምንልኝ። በሐሳብም አትለየኝ፣ በሐዘን በጸሎት አትርሳኝ አለችው። ዘካርያስም እንዲህ በማለት መለሰላት። ካረጀሽ ካፈጀሽ፣ ልጥሽ ከተራሰ፣ ጉድጓድሽ ከተማሰ ትሞቻለሽ እንጂ ትወልጃለሽ ሳትባይ ይህን ልጅ የሰጠሽ እግዚአብሔር አምላክሽ አይለይሽ። ስትወድቂ አንሺሽ ይሁን፣ ባዘንሽም ጊዜ ያጽናናል። በተራብሽም ሰዓት ምግብ፣ በተጠማሽም ጊዜ የሕይወት መጠጥ ይሁንሽ አላትና በመራራ ሐዘን አንገት ለአንገት ተቃቅፈው ተሰነባብተው ተለያዩ። ኤልሳቤጥም ልጇ ዮሐንስን አዝላ ብቻዋን መሪር እንባ ያፈሰሰች ያለምንም ሰው ካለምንም አረጋጊ ወደ በረሃ ገስግሳ ሄደች። ወንድሞች፣ እህቶች፣ አባቶች፣ እናቶች ሆይ የኤልሳቤጥን መንፈሰ ቆራጥነት በአድናቆት አስተውሉ። ከሐዘኗ የሚያረጋጋት የሚያጽናናት ሳይኖር ወደ በረሃ ፈጣሪዋን ታምና መንገዷን ቀጠለች። ዘካርያስን መንገድ የሚመራኝ ሳዝን አጽናኝ ስጠኝ አላለችውም። በራባትና በጠማት ጊዜም ቁራሽ እንጀራ ጥርኝ ውሃ ፈጽማ አልያዘችም። ዘካርያስንም ብቻዬን ያለ ሰው እንዴት ትለቀኛለህ አላለችውም። ወደ መኖሪያ ቤቷ እንደምትገባ ያለ ፍርሃት በፈጣሪዋ ታምና ወደ በረሃ ለመሄድ ልቦናዋን አጨከነችው እንጂ። ከበረሃው አራዊት፣ ከዘንዶ፣ ከአንበሳው፣ ከነብሩ፣ ከጅቡ ሁሉ አልፈራችም። እንዲህ ስትል ነበር፦ ይህን ልጅ ከመጸነሴ በፊት በቤተ መቅደስ ለዘካርያስ አባቱ ያበሰረው መልአክ አይለየንም፣ መንፈስ ቅዱስ ይመላበታል እንዳለው የእግዚአብሔር ኃይል ከልጄ ጋር ስላለ ፍርሃት በልቦናዬ ማሳደር አይኖርብኝም አለች። ኤልሳቤጥ ሆይ ለመሆኑ በ7 ዓመቱ ጥለሽው እስከ ሞትሽ ድረስ ምግቡን ማን እያመላለሰልሽ ከበረሃ ተቀምጠሽ ስለ አንቺ መከራ ለልቦናችን ሐዘን እየተሰማን የመከራሽን ነገር እናደንቃለን። በዛ ዘመን እኮ መከራው ባንቺ ብቻ አይደለም። እነሆ ዘመድሽ የሆነች ማርያምም እንደ አንቺው እድል ገጥሟት ልጇን ይዛ ከሄሮድስ ፊት ሸሽታ ተሰዳለች። ነገር ግን የማርያም ስደትና የአንቺ መሰደድ አንድ አይደለም። ብቻዋን ወደ በረሃ አልገባችም። ሰው ባለበት መንደር ሽማግሌው ዮሴፍ እያረጋጋት መንገድ እየመራት ቅድስት ሰሎሜ እያገለገለቻት ልጇን ይዛ መከራ ተቀበለች እንጂ። አንቺ ግን ቤት በተሰራበት መንደር ሰው ባለበት ሀገር አልሸሸሽም። አራዊት ባሉበት በረሃ ተሰደድሽ እንጂ። ንዕድ ክብርት ኤልሳቤጥ ስትሄድ በመንገድ እንዲህ እያለች ሕሊናዋን ታረጋጋው ነበር። ብቻዬን ወደ በረሃ ሄዳለሁ ብዬ ለምን አስባለሁ? ሳዝን የሚያረጋጋኝ ሰው ባለማግኘቴ ለምን አዝናለሁ? ካረጀን ካፈጀን በኋላ ልጅ ትወልዳላችሁ ያለን የእግዚአብሔር መልአክ ከኔም ከልጄም ጋር እያለ ልጄን ከመጸነሴ በፊት የማይለየን መልአክ በፊታችን ይሄዳል። መልአክ እግዚአብሔር ዜናዊ ትፍስሕት ቅዱስ ገብርኤል እንዳልፈራ ከኔ ተቀድሞኝ ወደ በረሃው ሄዶ አራዊትን ያርቅልኛል፣ ገደሉን ሜዳ፣ ጨለማውን ብርሃን ያደርግልኛል። ቅድስት ድንግል ማርያምም አምላክን ጸንሳ ሳለች ወደ እኔ በመጣች ጊዜ የቃሏን ድምፅ በማኅፀኔ ሳለ ሰምቶ በደስታ ዘሎ ለፈጣሪው ሰግዷል። ይህን ተአምር ያደረገ የእስራኤል አምላክ አይደለምን? ከአንድ ልጄ ጋራ በረድኤት ወደ በረሃ ይሄዳል። የግመል ልጥ ታጥቼ አለብሰው ዘንድ ለቅዱሳን መነኮሳት በኩር ሆኖ ገዳማትን ልጄ ያድን ዘንድ ከበረሃ ተቀምጦ የተወደደ ንጹሕ መስዋዕትን ለፈጣሪው እንዲያቀርብ በፊቱ በፊቱ መንገዱን ከሚጠርግ አንደበት ፍጹም የምስጋና መስዋዕት አይርቅምና።
ይህን የመሰለ ነገር እየተናገረች ከበረሃ ውስጥ ከአንዲት ትልቅ ድንጋይ አጠገብ ደረሰች። አንቺ ድንጋይ ስለፈጠረሽ እግዚአብሔር ብለሽ ከምወደው ከአንድ ልጄ ጋር ተቀበይኝ፣ ከመከራዬ አድነሽ፣ ከሐዘኔ አጽናንተሽ፣ ከለቅሶ ያረጋግተሽ በአንቺ ዘንድ እንድኖር አድርጊኝ። እነሆ እኔ ካረጀው በኋላ የወለድኩትን ልጄን ይዤ ወደዚህ ቦታ ደርሻለሁ። እንዲህ በማለት በተናገረቻት ጊዜ ያቺ ድንጋይ እንደ ቤት በር ተከፈተችላቸውና ከውስጧ ገብተው ተቀመጡ። ያቺ ድንጋይ ወደ ውጭ መውጣት በፈለጉ ጊዜ እንደ በር ትከፈተላቸው ነበር። ከውጭ ቆይተው ለመግባትም በፈለጉ ጊዜ ተከፍታ ታስገባቸውና በገዛ ራሷ ትዘጋላቸው ነበር። ክረምት በሆነ ጊዜ እንዳይበርዳቸው ነፋሱ እንደ እሳት ያሞቃቸዋል። በበጋም በረሃው እንዳያቃጥላቸው እንደ ውሃ ነፋስ ያቀዘቅዝላቸዋል። ኤልሳቤጥም ልጇን ይዛ ወደ በረሃ ከሄደች በኋላ የሄሮድስ ወታደሮች ዮሐንስን ፈልገው ባጡት ጊዜ ወደ ቤተ መቅደስ ሄደው ዘካርያስን ልጅህን ወዴት አደረስከው? የትስ ደበቅከው? አሁን ካደረስክበት ፈጥነህ አምጣና አስረክበን በማለት አስጨንቀው አስጠብበው የፊጥኝ አስረው ያዙት። ዘካርያስም ነቢይ እግዚአብሔር ሞትን ፈርቶ መከራን ተሰቅቆ ሐሰትን አልተናገረም። ሞትን ፈርቶ ሐሰት ካንደበቱ አላስገባም። ለወታደሮቹ እውነቱን ተናገረ እንጂ እንዲህ በማለት መለሰላቸው። እናቱ ይዛው ወደ በረሃ ሸሽታለች አላቸው። አንተ ጻድቅ ሽማግሌ ሆይ፣ ለመሆኑ እንዴት በጎችን እንደሚነጣጠቁ ተኩላዎች ለሆኑ ለቀበሮች፣ እንደ ሲኦል አበጋዞች የሰውን ነፍስ ለሚሰብሩ ለክፉዎች ወታደሮች ኤልሳቤጥ ከነ ልጇ ያለችበትን ቦታ አመለከትካቸው? እናቱ ይዛው ወደ በረሃ ሄዳለች ብለህ ለምን ነገርካቸው? ለእፉኝት ልጆችስ እንዴት ታስረዳቸው? ካረጃችሁ ካፈጃችሁ በኋላ ያገኛችሁትን ሕፃን ያለበትን ለምን ነገርካቸው? ንዑድ ክቡር ዘካርያስ ሆይ፣ የሄሮድስ ወታደሮችን ሰይፍ መዘው መሳሪያ ይዘው ጦር ጨብጠው ባያቸው ጊዜ ፈራሃቸውን? ወይስ ነፍስ ፈራችብህ? ሞትንስ ፈርተህ ነውን? ነገሩስ ፈርተህ አይደለም። በቃልህ ሐሰት እንዳይገባ በአንደበትህ ሐሰት እንዳይገኝ ጠልተህ ነው እንጂ። እውነቱን ተናግረህ አንገትህን ለሰይፍ ሰጥተህ በሰማዕትነት ሞተህ ደምህን በፈጣሪ ስም ማፍሰስን ወደህ ነው እንጂ። ንዑድ ክቡር ነህ፣ ክህነትህም ፍጹም ነው። ሽማግሌው ዘካርያስ በምድር እውነትን መስክረህ በሰማዕትነት ስለሞትክ በሰማይ የማያልፍ ክብርን የጽድቅን አክሊል ከፈጣሪ ዘንድ ተቀዳጀ። ምድራዊ ክብርን ኃላፊውን ምስጋና አልፈለክም። ስለ ንጹሕ ክህነት ትንቢት በመናገርህ በሰማዕትነት በመሞትህ እንደ ልጅህ ከጌታ ዘንድ ሦስት አክሊልን ተቀዳጀ። ዘካርያስ ያላቸውን ለመናገር የሄሮድስ ወታደሮች ወደ ንጉሳቸው ተመልሰው ዮሐንስን ማጣታቸውን ዘካርያስ አባቱ ያላቸውንም ለሄሮድስ ነገሩት። ዮሐንስን ካጣችሁ ሄዳችሁ ዘካርያስን አንገቱን በሰይፍ ቆርጣችሁ ግደሉ ብሎ ወታደር ላከ። ወታደሮቹም በቤተ መቅደስ በዕቃ ቤት መካከል የዘካርያስን አንገት ቆርጠው ገደሉት። ካህናቶቹ በድኑን አንስተው በአባቱ በበራክዩ መቃብር ቀበሩት። ልጁ ዮሐንስ በበረሃ ተቀምጦ ለፈጣሪው ንጹሕ መሥዋዕት ያቀርብ ነበር። እናቱ ኤልሳቤጥ የበረሃ ቅጠል ለቅማ ትመግበው ነበር። የታረደ ስጋ፣ የጣፈጠ ምግብ፣ ስጋን የሚያወፍር ምግብ በአፉ አይገባም ነበር። የሚያሰክር መጠጥም አይጠጣም ነበር። በበረሃ ተሰደው 5 ዓመት በሆናቸው ጊዜ ተወልዶ 7 ዓመት ከመንፈቅ ለዮሐንስ ሲሞላው እናቱ ክብርት ኤልሳቤጥ ከበረሃው ትታው ሞተችበት። የ7 ዓመት ሕፃን ስለሆነ የሚያደርገውን አጥቶ ዮሐንስ በኤልሳቤጥ አስከሬን አጠገብ የመረረ እንባውን እያፈሰሰ ያለቅስ ነበር። ያን ጊዜ ለሞት ይፈልገው የነበረው ንጉሥ ሄሮድስ ሞቶ ጌታችን መድኃኒታችን ኢየሱስ ክርስቶስ ከምድረ ግብፅ ተመልሶ ከእናቱ ከድንግል ማርያም ጋር በናዝሬት ተቀምጠው ነበር።
ማእመረ ኅቡዓት መድኃኒታችን ኢየሱስ ክርስቶስ የኤልሳቤጥን ሞት የወዳጁ ዮሐንስን ሐዘን ስላወቀ ናዝሬት ሆኖ ያለቅስ ጀመር። እመቤታችን ቅድስት ድንግል ማርያምም ልጇ ሲያለቅስ አየችና ልጄ ወዳጄ ምን ሆንክ? ለምን ታለቅሳለህ? ብላ ጠየቀችው። ጌታችንም ለእናቱ እንዲህ በማለት መለሰላት። እነሆ ወገንሽ የሆነች ኤልሳቤጥ ልጇ ዮሐንስን ብቻውን በበረሃ ትታው አረፈች። ሕፃኑ ዮሐንስ በአስክሬኗ አጠገብ ተቀምጦ የሚያደርገውን አጥቶ በመራራ ሐዘን ያለቅሳል። የዮሐንስ ሐዘን ስለተሰማኝ ነው የማለቅሰው አላት። ቅድስት ድንግል ማርያምም የኤልሳቤጥን መሞት በሰማች ጊዜ ምርር ብላ ለቀሰች። ወዲያው ብርህት ደመና ተሸከመቻቸውና ከደብረ ሲና በረሃ ዮሐንስ ካለበት ኤልሳቤጥ ካረፈችበት አደረሰቻቸው። ሰው አይቶ ስለማያውቅ ባያቸው ጊዜ ዮሐንስ ፈርቶ ወደ ጫካ የእናቱን አስከሬን ጥሎ ሸሸ። ጌታችን ኢየሱስ ክርስቶስም ዮሐንስን አይዞህ፣ እኛን ስላየህ አትፍራ፣ ወደ እኛ ቅረብ፣ እነሆ የእናትህ ዘመድና ሰሎሜ ለእናትህ በጎ ነገር ሊያደርጉላት ወደ አንተ መጥተዋል አለው። ይህን ቃል ከጌታችን በሰማ ጊዜ ፍርሃቱ ራቀለትና ወደ ፈጣሪው ቀርቦ ሰገደለት። ጌታችንም እናቱ ድንግል ማርያምንና ሰሎሜን የኤልሳቤጥን ሥጋ አጥባችሁ ገንዙ አላቸው። ወዲያውኑ ቅዱስ ሚካኤልና ቅዱስ ገብርኤል ከሰማይ እንዲመጡ ጌታችን አዘዛቸው። እነሱም እንደ ዓይን ጥቅሻ ፈጥነው መጡ። የኤልሳቤጥ ሥጋ የሚቀበርበት መሬት ቆፍሩ አላቸው። ሚካኤልና ገብርኤል መቃብሩን ይቆፍሩ ጀመር። ጌታችን ኢየሱስ ክርስቶስ ዘካርያስንና ስምዖንን በአካለ ነፍስ ከገነት መጥተው ጸሎተ ፍትሐት እንዲያደርሱ አዘዛቸው። እነርሱም ፈጥነው መጥተው በኤልሳቤጥ ሥጋ አጠገብ ቆመው ጸሎተ ፍትሐቱን ያደርሱ ጀመር። ፍትሐቱ ሲያበቃ መላእክት በቆፈሩት መቃብር ቀበሯትና የዘካርያስና የስምዖን ነፍስ ወደ ቦታቸው ተመለሱ። ጌታችን ኢየሱስ ክርስቶስ የኤልሳቤጥን መቃብር በትእምርተ መስቀል አምሳል ደፈነው። ከዚህ በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ ዮሐንስን በበረሃ ትቶ ወደ ናዝሬት ለመሄድ በደመና ተሳፍሮ ተነሳ። በድንጋሌ ሥጋ በድንጋሌ ነፍስ የጸናች ቅድስት ድንግል ማርያም ልጄ ወዳጄ ጌታዬ አምላኬ ሆይ፣ እኛስ ወደ ቤታችን ለመሄድ ተነሳን፣ ዮሐንስን ከእኛ ጋር ይዘን እንሂድ፣ ብቻውን ከበረሃ እንዴት ጥለነው እንሄዳለን? እናቱ እንደሆነች ጥላው በመቃብር ተቀብራለች አለችው። ደግሞ ነፍስ ያላወቀ ሕፃን ስለሆነ አራዊት ይበሉታል፣ ይዘን መሄድ አለብን አለችው። ጌታም ለእናቱ እንዲህ በማለት መለሰላት። ለእስራኤል በመምህርነት ወጥቶ እስኪያስተምር ድረስ የሰማያዊ አባቴ ፈቃድ በበረሃ ብቻውን እንዲኖር ነው። አንቺ ብቻውን እንዴት ይኖራል ትያለሽ እንጂ አራዊት እንዳይጣሉት ሊቀ መላእክት ቅዱስ ገብርኤል ከሱ አይለይም። በፈለገው ነገር ሁሉ እንዲረዱት መልአከ ብርሃንን አዝለታለሁ። መልአከ ብርሃን ቅዱስ ገብርኤል ሰማያዊ ህብስት ለምግቡ ያመጣለታል። በጠማውም ጊዜ ከኤዶም ገነት እንደ ወተት የነጣች ውሃ ያመጣለታል። ይህችን ካለበት ድንጋይ ስር የምትፈልቀውን ውሃ እንደ እናቱ ጡት ለአፉ የጣፈጠች አደርግለታለሁ። ብቻውን እንዴት በበረሃ ይኖራል ትያለሽ? እስከ ዛሬ የጠበቅኩት እኔ ነኝ። ዮሐንስን ሰማያዊ አባቴ ከዚህ ዓለም ፍጥረት ሁሉ አብልጦ ይወደዋል። አባቱ ዘካርያስን በሥጋው ቢሞት በነፍሱ ሕያው ስለሆነ ዮሐንስን ለማጽናናት በአካለ ነፍስ እንዳይለየው አደርጋለሁ። እናቱ ኤልሳቤጥም በሥጋዋ ብትሞት በነፍሷ ሕያዊት ስለሆነች ታረጋጋው ዘንድ በነፍሷ እንዳትለየው አደርጋለሁ። ዮሐንስን በማኅፀን የጠቀለለች ሰፋድል የተባረከች ናት። ዮሐንስን የተሸከመች ማኅፀን ንዑድ ክቡርት ስለሆነች መጥፎ ሽታ ክፉ መዓዛ አይገኝባትም፣ ሥጋዋንም ትል አይበላውም። ድንግል እናቴ ሆይ፣ አንቺ እኔን ጸንሰሽ ሳለሽ ወደ ኤልሳቤጥ በሄድሽ ጊዜ በእጇ ጨብጣ በአፏ በሳመችሽ ጊዜ እንዲህ ብላ ትንቢት ተናግራለች። አንቺ ከሴቶች ሁሉ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። የጌታዬ እናት ወደ እኔ ትመጭ ዘንድ እኔ ምንድነኝ? ከጌታ የተነገረልሽ ቃል ይደረጋል ብለሽ የተቀበልሽ ብፅዕት ነሽ፣ ክብርት ነሽ ብላ ስላመሰገነችሽ ብቻ ስጋዋ ሊፈርስ ይቅርና መግነዟ አይለወጥም፣ መቃብሯ አይጠፋም፣ ነፍሷንም ከስጋዋ ጋር እንድትኖር አደርጋለሁ። ይህን የመሰለውን ነገር ስለ ወዳጁ ዮሐንስ ለድንግል እናቱ ነግሯት ከጨረሰ በኋላ ዮሐንስን ከበረሃ ትተውት በደመና ተጭነው ወደ ናዝሬት ተመለሱ። ከዚህ በኋላ ለዮሐንስ 30 ዓመት በመላው ጊዜ ሕግ አፍራሽ የሆነ በይሁዳ ሀገር ሄሮድስ የሚባል ንጉሥ ነገሰ። ሄሮድስም ሕግን አፍርሶ የወንድሙን ሚስት በስልጣኑ ተመክቶ ንጉሥ ነኝ ማን ይቃወመኛል በማለት በጉልበቱ ቀምቶ አገባት። ንጉሥ ሄሮድስ የወንድሙን የፊልጶስን ሚስት ብቻዋን ተቀምጣ ባገኛት ጊዜ ክፉ መዓዛ እንዳላት መቃብር የመሰለች ሄሮዳዳ በመልካም ምክር አጠመደችው። በከፋ በከረፋ መቃብር በመሰለው ዝሙታቸው አንድ ሆኑ። በርኩሰት ምንጣፋቸውም በዝሙት አንድ ሆኑ። ሌሊት በአንድነት ተኝተው ሳለ መልአኩ ቅዱስ ገብርኤል በዮሐንስ ቃል አምሳል ወደ ሄሮድስ ቤተ መንግሥት ገብቶ እንዲህ በማለት አሰምተው ዘለፋቸው። አንተ ሄሮድስ የወንድምህን የፊልጶስን ሚስት ማግባት አይገባህም። በኦሪት ሕግም በሕይወት እያለ የወንድምን ሚስት ማግባት በጣም በሕግ የተከለከለ ነው፣ በፍጹም አይገባህም። ሌሊት አብረው በሚተኙበት ሰዓት ሁል ጊዜ ይህን ቃል ይሰሙ ነበር። ድምፁን ይሰማሉ እንጂ መልኩን ግን አያዩም። የቃሉ አነጋገር በአልጋው ከነሱ ጋር በጎናቸው ተኝቶ እንደሚያናግራቸው ይሰማቸው ነበር። መብራት አበርተው በፈለጉት ጊዜ አያገኙትም። እንዲህ እያለ ብዙ ቀን ይዘልፋቸዋል። ሄሮዳዳም ለንጉሥ ሄሮድስ እንዲህ በማለት ምክር አቀረበች። ይህ ቃል እኮ ከዛ አስማተኛ ዮሐንስ ሳይሆን አይቀርም። ይህን ጊዜ ወታደር ወደ ደብረ ሲና በረሃ ላክና ማንም ሳያውቀው እንዲሞት አድርግ፣ በግልጽ ወጥቶ በሰው ፊት እንዳይዘልፈን አለችው። እሱም ይገድሉት ዘንድ ወታደር ወደ ደብረ ሲና በረሃ ዮሐንስን እንዲገድሉት ጦር አስይዞ ላካቸው። ግን አግኝተው መግደል አልተቻላቸውም፣ አላገኙትም። አጣነው ብለውም ለሄሮድስ ነገሩት። ተስፋው መጠጊያው የሆነ እግዚአብሔር ፈጣሪው ስለሚጠብቀው ዮሐንስን ማግኘት አልተፈቀደላቸውም። ሄሮዳዳም ስለ ዮሐንስ አለመገኘት በሰማች ጊዜ ሄሮድስን እንዲህ በማለት ዳግመኛ ምክር አቀረበችለት። ሌሊት ወደ አልጋችን ቀርቦ ሲዘልፈን ወጥመድ አጥምደው ይይዙት ዘንድ ብዙ ጥበበኞችንና ፈላስፋዎች እንዲመጡ ዘዝና አምጣቸው፣ እነሱ ባላቸው እውቀት ይዘው ይሰጡናል፣ ገለኑ እንገላገላለን አለችው። ይህች የተረገመች የረከሰች ዘማ ይህንን ልብስ ሳይለብስ መብል መጠጥ ሳያምረው ብቻውን በበረሃ ከአራዊት ጋር የኖረውን ከራሱ ጸጉር አንዲቷ መውደቅ የማይገባውን ነቢየ እግዚአብሔር ዮሐንስን ለማስገደል ወጥመድ አጥምዳ ፈለገችው። ግን አግኝታ ማስገደል አልተቻላትም። መጥምቀ መለኮት ዮሐንስ በስጋው በበረሃ ተቀምጦ በአካለ ነፍስ በመልአኩ በቅዱስ ገብርኤል አምሳል ቤተ መንግሥት ገብቶ ንጉሠ ነገሥት ይዘልፍ ነበር። በስጋው በበረሃ ተቀምጦ ንጉሡን ንግሥትን የዘለፈች የዮሐንስ ነፍስ ምን ትረቅ ምን ትደንቅ፣ አንክሮም ይገባታል። ንጉሡ በይሁዳ ሀገር ወታደር ልኮ አስፈለገው። ግን የጌታውን መንገድ ጠራጊ የሆነውን ዮሐንስን ማግኘት አልተቻለውም። ለጌታችን 30 ዓመት ሲሞላው መንፈቀ ሌሊት ሲቀረው ለዮሐንስ 30 ዓመት በሞላው ጊዜ በዚያን ወራት መጥምቁ ዮሐንስ መንግሥተ ሰማያት ቀርባለችና ንስሐ ግቡ እያለ በይሁዳ ሀገር እየሰበከ ከበረሃ በመምህርነት ወደ ዓለም ለማስተማር በግልጽ በሰው መካከል መስበክ ጀመረ። በቤተ መቅደስ ያሉ ሰዎች ትምህርቱን ለመማር ቃሉን ለመስማት ወደ ዮሐንስ ይመጡ ነበር።
ኃጢአታቸውን እየተናዘዙ በዮርዳኖስ ውሃ ዮሐንስ ያጠምቃቸው ነበር። ርግምት ሄሮዳዳ የዮሐንስን በግልጽ ማስተማር በሰማች ጊዜ በጣም ተደሰተችና እነሆ ጠላታችን ግልጽ በግልጽ በፊታችን ተገኘ፣ ከእንግዲህ በእኛ ሰውነት ላይ ክፉ መናገር አይቻለውም ብላ ለንጉሱ ነገረችው። ከዕለታት አንድ ቀን ሄሮዳዳና ሄሮድስ አብረው ተኝተው ሳለ ንጉሱ ሄሮድስ ሄሮዳዳን ከአንቺ አብልጬ የምወደው እንደሌለ የእስራኤል አምላክ ያውቃል፣ ታዲያ ምን ይሆናል? ይህ ነቢይ ይዘልፈናል አላት። እሷም የረከሰች ዘማ እንዲህ በማለት መለሰችለት። በዚህ ነገር አትዘን፣ የልደትህን በዓል በምታከብርበት እነሆ ሰዓቱ ደርሷል። ከበዓሉ በፊትም ዮሐንስን በወህኒ ቤት እንዲያስሩት ለወታደሮቹ ነግረህ እንዲታሰር አድርግ። በልደትህ በዓልም ዕለት በመኳንንቶቹ ፊት ለፊት ወጥታ ትዘልፍሃለች። የዮሐንስን አንገት ቆርጠ ስጣት። ከዚህ በኋላ ከዘለፋው አርፈን የፈለግከውን በግልጽ ፈጽመን አብረን እንኖራለን አለችው። ከዚህ በኋላ ፊልጶስ የዮሐንስን ማስተማር በሰማ ጊዜ ወንድሙ ሄሮድስ በስልጣኑ ተመክቶ ያደረሰበትን በደል ለዮሐንስ ነገረው። መጥምቀ መለኮት ዮሐንስም ከአንድ ጊዜ ሁለት ጊዜ ደቀ መዛሙርቶቹን ልኮ ንጉሥ ሄሮድስን የወንድምህን ሚስት ማግባት አይገባም፣ ፍታት ብላችሁ ንገሩት በማለት መልእክተኛ ላከበት። እሱም እየተዘባበተ ዮሐንስ የላከበትን አልተቀበለም። ዮሐንስም ሄሮድስ ምክሩን አለመቀበሉን ባየ ጊዜ በከተማ እየተመላለሰ ሄሮድስ የወንድምህን የፊልጶስን ሚስት ማግባት አይገባህም፣ አንተም ወንድሟ ነህ፣ እሷም እህትህ ነች እያለ በሰው ሁሉ ፊት ይዘልፈው ነበር። ሄሮዳዳም ንጉሥ ሄሮድስን ዮሐንስን የምንገልበት ነገር እስክንመክር ድረስ ማንም ሳያይ በድብቅ ወንድምህ ፊልጶስን ግደለው፣ ሰው ሁሉ ለምን የወንድምህን ሚስት አገባ ብለው በጠየቁ ጊዜ ስለሞተ ነው ብለህ መልስ ትሰጣቸዋለህ አለች። እሱም የዘማዊ ፍቅር አድሮበታልና ሳይውል ሳያድር ወንድሙ ፊልጶስን ገደለው። ሄሮዳዳም ዮሐንስን አስይዘህ በወህኒ ቤት እንዲታሰር አድርግ በማለት መከረችው። እሱም እንዳለችው በወህኒ ቤት አስረው ሄሮዳዳ የወህኒ ቤት ኃላፊውን ነፍሱ ከስጋው እስክትለይ ድረስ እንዲያሰቃየው አዘዘችው። ሄሮድስም ለሄሮዳዳ እንዲህ አላት፣ ሕዝቡ ዮሐንስን እንደ አባት ይፈሩታል፣ እንደ መምህር ያከብሩታል። ለምን አሰርከው ብለው በጠላትነት ይነሱብኛል በማለት በጣም እፈራለሁ አላት። እሷም እንዲህ በማለት ምክር አቀረበችለት። ሕዝቡ ወደ አንተ ቀርበው በጠየቁ ጊዜ እኔ በፈቃድ ያላሰርኩትም ጥፋት ስላገኘሁበት የበላዬ ንጉሥ ቄሳር በወህኒ ቤት እንዳሰረው ትእዛዝ ስለደረሰኝ ነው በላቸው አለችው። የሄሮድስ ዕለተ ልደት የሚያከብርበት ቀን በደረሰ ጊዜ ይህችውም የዘመን መለወጫ የበዓላት ሁሉ መጀመሪያ መስከረም 2 ቀን ነበረች። አሕዛብ የተወለዱበትን ዕለት ያከብራሉ። በዚህ ዕለት ተወልደን ከዚህ ማዕረግ ደርሰን ብለው ከጨለማ ወደ ብርሃን ከጠባብ ወደ ሰፊ የወጣንበት ቀን ነው ሲሉ የዮሐንስንም ሞት ከዘመን መለወጫ ጋር አንድ ሆኖ ተባበረ። ሄሮድስም የልደቱን በዓል ያከብሩለት ዘንድ መኳንንቱንና ወይዛዝርቱን ሁሉ ሰበሰበና ወደ ቤተ መንግስት አመጣቸው። እሱም ታላቅ ግብዣ አደረገላቸው። ሄሮዳዳም በመኳንንቱ ፊት ደርሳ ያስደስተው ዘንድ ትዘፍንለት ዘንድ ልጇን ሸልማ ጌጠኛ ልብስ አልብሳት ወደ ንጉሱ ሽቶ ቀብታ ላከቻት። የሄሮዳዳም ልጅ በሕዝቡና በመኳንንቱም ፊት በዘፈን ንጉሱ ሄሮድስን ደስ አሰኘችው። ንጉሱም ከቃሏ ማማር የተነሳ በጣም ስለተደሰተ ምን ልሸልምሽ? ምን አይነት ሀብት ልስጥሽ? እነሆ የፈለግሽውን ነገር ለምኝኝ፣ የመንግስቴንም እኩሌታ ቢሆን እሰጥሻለሁ አላት። መጀመሪያ እናቷ በላከቻት ጊዜ ምን ልስጥሽ ያለሽ እንደሆነ ለእኔ መተሽ ንገሪኝ፣ የሚሰጥሽን እኔ እነግርሻለሁ ብላ ስለነበር ለማስፈቀድ ወደ እናቷ ተመልሳ ሄደችና ንጉሱ የመንግስቴ እኩሌታ ቢሆን እሰጥሻለሁ በማለት በመሐላ ቃል ገባልኝ፣ ምን ይሰጠኝ ዘንድ ልለምነው አለቻት። ሄሮድያዳም እኔ እናትሽ የንጉሱ ሚስት ሆኜ ንግስት ስሆን አንቺ የንግስት ልጅ ስትሆኝ እንኳ የመንግስት እኩሌታ ሙሉን መንግስት ማን ይነሳናል? ንጉሱ አልከዳሽም፣ የለመንሽውን ሁሉ ሰጥሻለሁ ብሎ ቃል ከገባልሽ የዮሐንስን አንገት አስቆርጠሽ ስጠኝ በይው፣ ሌላ የምፈልገው የለም ብላ ላከቻት። እሷም ወደ ንጉሱ ተመልሳ የዮሐንስን አንገት አስቆርጦ ይሰጣት ዘንድ ለመነችው። ንጉሱ ሄሮድስ የፈለግሽውን እሰጥሻለሁ ብሎ በሕዝቡ ሁሉ ፊት ስለማለ በጣም አዘነ። ሐዘኑም ስለ ዮሐንስ አይደለም ምሎ ከዳ እንዳይባል ነው እንጂ። ሐዘኑ ስለ ዮሐንስማ ቢሆን ኖሮ መጀመሪያውን ወደ ወህኒ ቤት እንዲታሰር ባላደረገውም ነበር። አንቺ የረከስሽ የሰይጣን ግብር ልጅ፣ የክፉ ሁሉ ምንጭ የሄሮዳዳ ልጅ፣ ስንቱ ሀብት በቤተ መንግስት ሞልቶ እያለ የዮሐንስን ራስ ለመንሽ። አንቺ የተረገምሽ ወርቅ ብሩ እንቁ በለመንሽ ነበር። የቤተ ክርስቲያን መመኪያ የሆነውን በፈጣሪው ላይ እጁን ጭኖ ያጠመቀውን የጥምቀት ሁሉ ጀማሪ የዮሐንስን አንገት ከምትለምኚ አንቺ የክፋት ሁሉ አብነት ወርቅ ብርን መቼ ለመንሽ? የዓለሙን ብርሃን የዮሐንስን አንገት ለመንሽ እንጂ። ከዮሐንስ አንገት ሌላ ሀብት ንብረት በተሻለሽ ነበር። ከወርቅ ከብር ከዕንቁ የሚበልጠውን የዮሐንስን አንገት ለመንሽ። የሄሮድስ ሰውነት ነፋስ ሊገለብጣት እንደተነሳ በባህር መካከል እንዳለች መርከብ ሆነ። ከዚህ በኋላ ንጉሡ ሄሮድስ የዮሐንስን ራስ ቆርጠው በወጭት አድርገው ለሄሮዳዳ ልጅ እንዲሰጧት ወደ ወህኒ ቤት ወታደሮቹን ላከ። ወንድሞች እህቶች፣ ከመሐላ የተነሳ መፍራት አለባችሁ። የለመንሽውን ሁሉ ሰጥሻለሁ ብሎ ስለማለ ዮሐንስን አንገት እንዲቆርጡ አደረገ። ጌታችን ኢየሱስ ክርስቶስን በወንጌል ሲያስተምር ፈጽማችሁ አትማሉ ብሏል። ከዚህ በኋላ ወታደሮች ሰይፍ ይዘው የዮሐንስን አንገት ለመቁረጥ ወደ ወህኒ ቤት ሲሄዱ መጥምቀ መለኮት ዮሐንስም ወታደሮቹ ሊገድሉት እንደሆነ በጸጋ ስላወቀ አንገቱን በመስኮት አውጥቶ እንደሚመቻቸው አድርጎ ጠበቃቸው። የሰባኪ ወንጌል ዮሐንስ አንገትን ለመቁረጥ የታዘዘች እጅ እንደምን የሆነች ናት? በዮሐንስ አንገት ላይ አርፋ የቆረጠች ሰይፍ ምን ትደንቅ! ሰውን የሚሰብሩ አንበሶች፣ ሰውን የሚወጡ ዘንዶዎች ሁሉ የሚፈሩት፣ የበረሃ አራዊቶች ከእግሩ በታች ወድቀው የሚሰግዱለትን፣ ሳሮች የበረሃ አበቦች ሁሉ በጠለ ጸሎቱ ለምልመው የሚያብቡትን የዮሐንስን አንገት እንደምን የደፈረች እጅ እንደምን ያለች ትሆን? እንደምን ትጨክን? ነብሮች የበረሃ አራዊት በጠቅላላ አንገታቸውን ዘንበል አድርገው ቃሉን የሚሰሙትን የዮሐንስን አንገት እንድትቆረጥ ያዘዘች አንደበት እንዴት የጨከነች ትሆን? ዘንዶውን፣ አንበሳውን፣ ነብሩን ሁሉ ፈርተው የሚሸሹትን የዮሐንስን አንገት የቆረጠች ሰይፍ እንዴት ያለች ትሆን? ከዚህ በኋላ ወታደሮች የዮሐንስን አንገት ቆርጠው በወጭት አድርገው ለሄሮድስ ወስደው ሰጡት። ንጉሥ ሄሮድስም በወጥ ማውጫው ሳህን አድርጎ ለሄሮዳዳ ልጅ ሰጣት። የዮሐንስ ራስ ግን በሳህኑ ላይ ሆና ሄሮድስ የወንድምህን ሚስት ማግባት አይገባህም እያለች በመኳንንቱ ፊት ትዘልፈው ነበር። በኃጢአት ጭቃ በዝሙት ሞራ በዘማ ፍቅር የተለሰነ የሄሮድስ ራቱን በሚበላበት ሳህን ውስጥ አንገቱን ተቀምጣ ሕያዊት ሆና እያያት በዘማ ፍቅር ስለሰከረ ልቦናው ፍጹም ከእውቀት ተለየ። የአምላክ ብርሃን የተሳለበትን የዮሐንስን አንገት የቆረጠች እጅ ምንኛ የጨከነች ትሆን? ተቆርጣ ለወደቀች ለዮሐንስ አንገት አንክሮ ይገባታል። ከዚህ በኋላ የሄሮዳዳ ልጅ የዮሐንስን አንገት ከንጉሱ እጅ በወጭት ተቀብላ ወስዳ ለእናቷ ሰጠቻት። ልጅቷ ይዛው ስትሄድ ሄሮድስ የወንድምህን ሚስት ማግባት አይገባህም ትል ነበር። በወጥ ማውጫው ሳህን ተቀምጣ ንጉሥ ንግሥት የምትዘልፍ የዮሐንስ አንገት ምን ትደንቅ! ኦ ወዮ አንክሮ ይገባታል።
ልቦናው በዘማ ፍቅር ተነድፎ አእምሮ እንደ ድንጋይ በኃጢአት ሰልጥና የደረቀች የሄሮድስ ነፍስ ምንኛ የረከሰች ነች። ለመሆኑ ሕፃናትን ያስፈጀ የአንተ ግብር አበር የሆነው የሄሮድስ በደል አልበቃ ብሎ ኖሮ በበረሃ የኖረውን የዮሐንስን አንገት ለማስቆረጥ ካዘዝክ፣ አንተ ሕፃናትን ያስፈጀ ሄሮድስ ለመሆኑ ከእናቶቻቸው እጅ በግድ አስነጥቀህ ሕፃናትን በፈጀ ጊዜ ከእናቶቻቸው ለቅሶ ሐዘን የተነሳ እንዴት ልቦናህ አራራም? የሚጠባው አጥቶ ምድር ከእናቶቻቸው ጡት በወረደው ወተት ነጭ እስከምትሆን ድረስ እንዴት መራራትን አጣ? ሄሮድስ ምን አይነት ጥጋብ ገፋፍቶ ጣለ? ወይንስ ምን አይነት የጥጋብ ሞራ ልብህን ሸፈነው? በአንደበታቸው ተናግረው ያላስቀየሙ በእጃቸው ቀምተው ሰውን ያላሳዘኑትን ንጹሐን ሕፃናትን ያስገደልክ። ለመሆኑ የሕፃናቶቹ ደም የተነሳ ምድር ቀይ እስከምትሆን ድረስ እንዴት ልብህ አይራራም? ከእናቶቻቸው መራራ ለቅሶ የተነሳ መራራትን እንዴት አጣ? ንጉሥ ሄሮድስ የአንተ ግብረ አበር ሄሮድስ በሕፃናቱ ላይ የፈጸመው መከራ በእናቶቻቸው ላይ ያደረሰው ሐዘን አልበቃ ብሎ የዮሐንስን አንገት አስቆረጥ። አንቺ የተረገምሽ ዘማ ከራስ ጸጉሩ አንዲቷ እንኳ መውደቅ የማይገባውን የጻድቅን ዮሐንስን አንገት አስቆርጠሽ መክና ኖራ ካረጀች በኋላ ያገኘችውን ከንጉሥ ሄሮድስ ፊት አሽሽተው በበረሃ ያሳደገችውን የኤልሳቤጥን ልጅ አስገድለሽ በኃጢአት መስላችሁ ሄሮድስ በቤተልሔም እልፍ ከ14,000 ሕፃናትን አስፈጀ። አንተም የቤተ ክርስቲያን መመኪያ ሰባኪ ንስሐ ጌታውን ያጠመቀውን የዘካርያስን ልጅ ዮሐንስን በሰይፍ አስገደልክ። ለሶስታችሁ ወዮላችሁ። እግዚአብሔር አምላካችሁ በምን አይነት ነገር እንዴት ብትለምኑት ይቅር ይላችሁ ይሆን? ሕፃናትን ያስፈጀ ሄሮድስ አንተ ዮሐንስን አንገት ያስቆረጥክ ንጉሥ ሆይ፣ ልጅሽን ሸልመሽ ለዘፈን የላክሽ ሄሮዳዳ ሆይ፣ የፈጠራችሁ አምላክ በምን አይነት ንስሐችሁን ኃጢአታችሁን ይተውላችሁ ይሆን? ጌታችን መድኃኒታችን ኢየሱስ ክርስቶስ በማይሻር ቃሉ በዘማ ፍቅር ደንድኖ በኃጢአት ሞራ ልቡን ለመረገ ሄሮድስ ለነገሰባት ሀገር ወዮታ አለባት። ከሱ በኋላ ለሚነግስባት ንጉሥ የጻድቅ ደም ስለፈሰሰባት ወዮታ አለባት በማለት ተናግሯል። እናንተ እኩያን አይሁድ የተረገማችሁ፣ ኢሳይያስን በመጋዝ ሰነጠቃችሁ፣ ኤርምያስን አሰራችሁ፣ ነቢያትን ጉድጓድ ቆፈራችሁ ገደላችሁ፣ እልፍ 14,000 ሕፃናትን አንገታቸውን በሰይፍ ቆርጣችሁ ፈጃችሁ፣ የዮሐንስም አንገቱን ቆርጣችሁ ገደላችሁ። ይህ ሁሉ በደል አልበቃ ብሏችሁ ጌታችን ኢየሱስ ክርስቶስን በመስቀል ላይ ሰቀላችሁ፣ ገደላችሁት። እናንተ ግን ይህንን ሁሉ በክፋታችሁ ብታደርጉት በጌታችን ሞት ነፍሳት ከሲኦል ወጡ። ዮሐንስም በሞቱ ከፈጣሪው ቃል ኪዳን ስለተቀበለ ለእኛ ለኃጢአተኞች ባሕረ ሲኦልን መሸጋገሪያ ሆነን። ወንድሞች እህቶች፣ አላልክ መብላት መጠጣት ካለበት ቦታ እግዚአብሔርን ማስቀየም ይገኝበታል። ዘፈን፣ ስካር ከሚገኝበት የእግዚአብሔር መቅሰፍት፣ የፈጣሪ ቁጣ፣ የአምላክ በቀል ይፈጸምበታል። መጥምቀ መለኮት ዮሐንስን ያስገደለው ዘፈን፣ ስካር፣ የዘማ ፍቅር መሆኑን ልብ በማለት መገንዘብ አለባችሁ። ወደ ጥንተ ነገራችን ተመልሰን የዮሐንስን ራስ ነገር እንናገር ዘንድ ሄሮድስ ወታደሮችን ልኮ የዮሐንስን ራስ ባስቆረጠው ጊዜ ወታደሮቹ በወጭት ላይ የዮሐንስን ራስ ይዘው ሲሄዱ ፊቱ ከፀሐይ ሰባት እጅ ታበራ ነበር። እነርሱም በመኳንንቱ ፊት ወስደው ለንጉሳቸው የዮሐንስን ራስ በወጭት አድርገው ለሄሮድስ አስረከቡት። እሱም ተቀብሎ ለሄሮዳዳ ልጅ ሰጣት። ራሱ ግን በወጭቱ ላይ ሆና በመኳንንቶቹ ፊት ንጉሥ ሄሮድስ የወንድምህን የፊልጶስን ሚስት ማግባት አይገባም በማለት ትዘልፈው ነበር። መዓዛውንም ከሽቶ ሰባት እጅ ይበልጥ ነበር። ዓይኖቹም እንደ ፀሐይ ያበሩ ነበር። በወህኒ ቤት የወደቀውን በድኑን ዮና በምትባል የሄሮድስ ዕቃ ጠባቂ ደቀ መዛሙርቱ እስከወሰዱት ድረስ በክብር ቦታ አስቀመጠችው። ከዚህ በኋላ ደቀ መዛሙርቱ የሄሮድስ ወታደሮች እንዳይጣሏቸው ሌሊት ወስደው በነቢይ በኤልሳዕ መቃብር ቀበሩት። ደቀ መዛሙርቱም ደብረ ዘይት ሄደው የዮሐንስን መሞት ለጌታችን ለኢየሱስ ክርስቶስ ነገሩት። ሄሮድስ የዮሐንስን ራስ ለሄሮዳዳ ልጅ በሰጣት ጊዜ እሷም ወስዳ ለእናቷ ሰጠቻት። ሄሮዳዳም የዮሐንስን ራስ በወጭት ላይ ተቀምጣ ዓይኖቹ ተገልጸው ፊቱ እንደ ፀሐይ ስታበራ ባየች ጊዜ እንዲህ በማለት ትናገረው ጀመር። ስልጣን ያለውን ምድራዊ ንጉሥ እያየች አትፈራው የነበረችው ዓይኖች በወስፌ እያወጣሁ እጥላቸዋለሁ። ሳታፍር ሳትፈራ ንጉሥ ንግሥት በሰው ፊት ትዘልፍ የነበረችውን አንደበት በእጄ ቆርጬ እጥላታለሁ። በራሱ ላይ ያለውን ጸጉርና በፊቱ ላይ የበቀለውን ጺም ላጭቼ ከአልጋዬ በታች ጎዝጉዤው ወደ መኝታዬ በምወጣበት ጊዜ የእግሬ መረጋገጫ መጥረጊያ አደርገዋለሁ አለች። ይህንንም ብላ ፊቱን በጥፊ ለመምታት እጇን ዘረጋች። በዚያን ጊዜ የዮሐንስ አንገት ክንፍ አውጥታ የቤቱን ግንብ ሰንጥቃ እንደ ንስር በራ ሄደች። ያን ጊዜ የሄሮዳዳ እጆች ከትከሻዋ እየተቆረጡ ከመሬት ላይ ወደቁ። ሰውነቷንም መሬት ተከፍታ እስከ አንገቷ ዋጠቻት። ይህች የረከሰች ዘማ በሕይወቷ እያለች በክፋቷ ወደ እመቀ እመቃት ወደ እንጦሮንጦስ ወረደች። በዘፈኗ የንጉሡን ልብ አስደስታ የዮሐንስን አንገት የለመነች የሄሮዳዳንም ልጅ ሰይጣን አድሮባት አበደች። የቤተ መንግስቱንም ዕቃ ሁሉ ትሰብር ጀመር። ከሄሮድስ ወታደር አንዱ እንደ ግንድ በእሳት የተለበለበ የመሰሉ የሄሮዳዳን እጅ በልብሱ ውስጥ ይዞ ወደ ሄሮድስ ሄደ። ሄሮድስም ወታደሩን ለምን መጣህ አለው። ወታደሩም ወዮልን፣ ወዮታ አለብን፣ የነቢይ እግዚአብሔር የጻድቁ ዮሐንስ ራስ ከቤታችን በማግባታችን ጥፋትን ተጎናጽፈን ኀፍረትን ተቀዳጅተን በነፍሳችን ሐዘን ተመላን። እነሆ በፍቅር ተነድፈ ለቃሏ ተገዝተ ፈቃዷን ፈጽመ የመጥምቀ መለኮት ዮሐንስን አንገት ያስቆረጥክላት ሄሮዳዳ የሰማዕት ዮሐንስን ፊት በጥፊ ለመምታት እጇን እንደዘረጋች በእሳት እንደተለበለበ ግንድ ሆኖ ከትከሻዋ እየተቆረጠ ሁለቱም እጆቿ ከመሬት ላይ ወድቀዋል። ሰውነቶቿም እስከ አንገቷ ድረስ መሬት ተከፍታ ዋጠቻት። ልጅቷም አብዳ የቤቱን ዕቃ ሁሉ ሰብራ ጨረሰች አለው። ንጉሥ ሄሮድስም ቀጣፊ ውሸታም ነህ፣ ይህ ሁሉ አልተደረገም በማለት ተቆጣው። ወታደሩም ቃሌን በእምነት ስላልተቀበልከኝ አባይን በምስክር ይረቱታል ያውልህ አይተህ እመነኝ አለና በእሳት የተለበለበ የመሰለ በብርና በወርቅ ያጌጹ እጆቿን ከልብሱ ውስጥ አውጥቶ በመኳንንቶቹ ፊት ወርውሮ ጣለለት። ንጉሱም የሄሮዳዳ እጆች የሆኑትን በተመለከተ ጊዜ በኀፍረት ተነስቶ እሷ ካለችበት ሄደ። እሷንም መሬት ተከፍታ እስከ አንገቷ ውጧት አገኘ። አሽከሮቹንም በሉ አውጧት ብሎ አዘዛቸው። እንኳን ማውጣት አንዲት አጥንት እንኳን ማግኘት አልተቻላቸውም። በሕይወት እያለች ወደ እንጦሮንጦስ ወርዳለችና። በዚያን ጊዜ ንጉሥ ሄሮድስ የሚጠብቃትን አሽከር ይህ ሁሉ መከራ እስከሚደርስባት ድረስ ምን ትጠብቅ ነበር ብሎ ተቆጣውና በመኳንንቶቹ ፊት አንገቱን አስቆረጠው። እሱም አፍሮ የሚያደርገውን አጥቶ መኳንንቶቹን ተመልሶ በቤተ መንግስት የተደረገውን ነገር አትንገሩብኝ ብሎ አማጸናቸው። የሄሮዳዳንም ልጅ ከእብደቷ ብዛት የተነሳ ራሷን በድንጋይ ትፈነክተው ነበር፣ የተፍገመገመች በሰው ላይም ትወድቅ ነበር። የዮሐንስ ራስ ግን እንደ ንስር በሰማይ እየበረረች በሀገሩ ሁሉ እየዞረች በንጉሥ ሄሮድስ ከተማ እየተመላለሰች ሕዝቡ ሁሉ እንደሰሟት የወንድምህን ፊልጶስን ሚስት ማግባት አይገባህም እያለች እስከ ማታ ስታስተምረው አለች። ሕዝቡም ቃሏን እየሰሙ አቤቱ ጌታችን ፈጣሪያችን አንገት ተቆርጦ ስጋ በመሬት ላይ ወድቆ ነፍስህን በራስ ላይ አኑረህ እንዲናገር ታደርጋለህን? አቤቱ ጌታችን የተመሰገንክ አምላክ ስራ ሁሉ የተመሰገነ ነው በማለት እግዚአብሔር ፈጣሪያቸውን አመሰገኑት። እናትና ልጅ በዮሐንስ አንገት መቆረጥ ተደስተው በንጉሥ ሄሮድስ ፊት ዘፈን እናድርስ ብለው ሲሄዱ ሄሮዳዳን መሬት ተከፍታ ዋጠቻት። ልጅቷ እናቴን ብላ ብትይዛት እጆቿ ተቆርጠው በእጇ ላይ ቀሩ። ልጅቷም ከቤተ መንግስት ገብታ በመኳንንቱ ፊት ሄሮድስ የወንድሜ ፊልጶስን ሚስት ማግባት አይገባህም አለችው። ንጉሱ ቀድሞ ያልሆነ ምስጢር ታወጣ ዘንድ በሰይፍ በላት ብሎ አስመትቷታል። ወዲያውኑ አንበር ተቀብሎ ዋጣት። አንድም የሚሰይፋት ቦታ ከባህር አጠገብ ነው። ራሱ ሄሮድስ በሰይፍ መታት፣ ደም ተኩሷት ወርዳ ከባህር ወደቀች። አሳ አንበርም ተቀብሎ ዋጣት። ንጉሱ ሄሮድስም በዛ ዘመን ከኀፍረቱ ብዛት የተነሳ ወደ ውጭ ወጥቶ ለሰው አይታይም ነበር። እሱም እንደምን ሆኗል ቢሉ አርጣብ የሚባል አማች ነበረው። ወደ በላይ ንጉስ ሄዶ ንጉስ ሄሮድስ በስልጣኑ ተመክቶ ዘማትን እየሰበሰበ ልጄን ያስቀናታል ብሎ አቤቱታ አቀረበለት። ንጉሱ የበላዩን ንጉስ ሰምቶ ሕግ ፈረሰ፣ ድሃ ተበደለ ተብዬ እንድወቀስ ያስደፈረኝ እሱ ነው እንጂ ብሎ በወታደር አስይዞ ከስልጣኑ ሽሮት በወህኒ ቤት አኖረው። ሄሮድስም በወህኒ ቤት ሳለ አእምሮን አጥቶ ታሞ የገዛ አካሉን እየነጨ እየበላ ኳ ብሎ ፈንድቶ ሸቶ ተልቶ ተበላሽቶ ሞቷል። በግፍ የሞተው ጻድቅ በነፍሱ በፈጣሪው ፊት ተከራክሮ ኃጢአተኞች፣ ግፈኞች፣ በደለኞች የሆኑትን እንዲበቀልለት ያደርጋል የተባለው እንሆ ደረሰ። በሄሮድስ ላይ ተፈጸመበት። የዮሐንስ ራስ ግን እየበረረች በደብረ ዘይት እያስተማረ ሳለ በጌታችን እግር ላይ ወድቃ ሰገደችለት። ጌታችን ኢየሱስ ክርስቶስም በእጁ ታቅፎ የዮሐንስን ራስ በመለኮት አፍ አክብሮ ሳማትና ሰላምታ ሰጣት። የዮሐንስ አንገትን ባየች ጊዜ በድንጋሌ ሥጋ በድንጋሌ ነፍስ የጸናች ቅድስት ክብርት ማርያም በመረረ ሐዘን እንዲህ በማለት ታለቅስ ነበር። ይህንን በአንተ ላይ ያደረሰብህን መከራ ያዩ ዘንድ በአንተ ተለውጦ በአንተ አለመገኘት የሞተው የአባትህ ዘካርያስ ዓይኖች የተቆረጠውን አንገትህን ይመለከቱ ዘንድ ወዴት ይገኛሉ? ሕፃናትን የፈጀ ከንጉሥ ሄሮድስ ፊት አሸሽታ በበረሃ ያሳደገችህ አንገትህ ተቆርጦ ያይ ዘንድ የኤልሳቤጥ የእናትህ ዓይኖች ዛሬ ወዴት ተሰወሩ? ወዴትስ ይገኙ ይሆን? እያለች ድንግል በመረረ ሐዘን እንባዋን ታወጣ ታወርድ ነበር። ለስም አጠራሩ ክብር ምስጋና ይግባውና ጌታችን ኢየሱስ ክርስቶስም የእናቱን ሐዘን ተመልክቶ ልጇ ወዳጇ እናቱን በእጁ ጠቀሳትና እንዲህ በማለት ተናገራት። ድንግል እናቴ ሆይ አታልቅሺ፣ እነሆ ዮሐንስ ሞቶ እንዳየሽው ዮሐንስ እንደሞተ እኔ ሞታለሁ። ነገር ግን የእኔ ሞት እንደ ዮሐንስ አንገቴን በሰይፍ ተቆርጬ አይደለም፣ እጅና እግሬን ተቸንክሬ እንደ ብራና ተወጥሬ በመስቀል ተሰቅዬ ነው እንጂ። ቀኝ ጎኔንም በጦር ተወግቼ ደምና ውሃ ይፈሰኛል አላት። ከዚህ በኋላ ጌታችን ኢየሱስ ክርስቶስ ወደ ዮሐንስ አንገት መለስ አለና እንዲህ በማለት ስልጣን ሰጣት። እነሆ መንፈስሽን በራስሽ አድርጌልሻለሁ፣ እንደ ንስር በሰማይ እየበረርሽ በዓለም ሁሉ እየዞርሽ የሄሮድስና የሄሮዳዳን ኃጢአት ለሰው ሁሉ ግለጭባቸው። ኃይሌን መንፈሴን በራስሽ አድርጌልሻለሁ። እስከ 15 ዓመት ድረስ በዓለም ሁሉ ዞረሽ የምታስተምሪበት መንፈስ የምትበሪበት ክንፍ ሰጥቼሻለሁ። ለአዳም የሰጠሁትን ተስፋ ፈጽሜ ሕገ ሥጋን ሁሉ ፈጽሜ የአባቴን ፈቃድ ተፈጽሞ በሞቴ ወደ ሲኦል ወርጄ ነፍሳትን ከዲያብሎስ እጅ ማርኬ ወደ ባህሪ ክብር ተመልሼ በአባቴ ቀኝ በተቀመጥኩ ጊዜ ከ15 ዓመት በኋላ በአባቴ ፈቃድ መንፈስን ተቀብለው ወደ ዘካርያስ አባትህ ያመጧት ዘንድ መልእክትን አዛቸዋለሁ። ነፍስህን በዘካርያስ አባትህ አጠገብ አኑሬያታለሁ። መንፈስህን እስከ 15 ዓመት ድረስ በራስህ ውስጥ እንድትኖር አዝዣታለሁ። ጌታችን መድኃኒታችን ኢየሱስ ክርስቶስ እንዳዘዛት የዮሐንስ አንገት እንደ ንስር በተሰጣት ክንፍ እየበረረች የሄሮድስና የሄሮዳዳን ኃጢአት እየገለጠች በዓለም ሁሉ እየዞረች ትሰብክ ነበር። ከዚህ በኋላ በምስራቅ በኩል ሄዳ በአረብ ሀገር በአየር ላይ ስታስተምር ነጋዴያን ድምፅዋን ሰሙ። ገንዘባቸውንም ሁሉ ጥለው የዮሐንስን አንገት ለመያዝ ሰውነታቸውን ብዙ አደከሙ። ግን አግኝተው መያዝ አልተቻላቸውም። የዮሐንስ አንገት 15 ዓመት ስታስተምር ኖራ ሚያዝያ 15 ቀን በአረብ ሀገር አረፈች። ደቀ መዛሙርቱና መላእክት እግዚአብሔርን እያመሰገኑ በዝማሬ በመሐሌት እያመሰገኑ የዮሐንስን ራስ አንስተው በነቢዩ በኤልሳ መቃብር ቀበሩት። ነፍሱን በይባቤ በዝማሬ ፈጣሪያቸውን እያመሰገኑ በፊት በኋላ በግራ በቀኝ መላእክት በእጃቸው እያጨበጨቡ በእግራቸው እያሸበሸቡ ወደ ሰማይ አሳረጓት። ልመናው አማላጅነቱ የመጥምቀ መለኮት ቅዱስ ዮሐንስ በረከት ረድኤት ይህንን ድርሳን ከሚሰሙት በጸሎት አስቡን ካሉን ከእህት ከወንድሞቻችን ከሁላችንም ጋር ይሁን ለዘላለሙ አሜን።